ሰላም ጤና ይስጥልን የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናዎችን ከአሁን ጀምሮ ወደ እናንተ እናደርሳለን። በቅድሚያም አንኳር ጉዳዮችን እናስቀድማለን። ህወሓት በአማራ ክልል ላይ በሙሉ አቅሙ ወረራ መፈጸም ጀምሯል ሲል የአማራ ክልላዊ መንግስት ወቅሷል። ኢትዮጵያን ለመደገፍ የገንዘብ ማሰባሰብ ስራ ቢቀጥልም የእርዳታ በአግባቡ መዳረስ ጉዳይ አሁንም አሳሳቢ መሆኑ ተገልጿል። ኢትዮጵያ ጠይቃ የነበረው የላሙ ወደብ የታሪፍ ቅነሳ ከሚቀጥለው ወር ጀምሮ ተግባራዊ እንደሚደረግ የኬንያ መንግስት መግለጹ እየተዘገበ ነው። እነዚህና ሌሎች ጉዳዮችን እንመለከታለን። እስከ መጨረሻው አብራችሁን ቆዩ። ህወሓት በአማራ ክልል ላይ በሙሉ አቅሙ ወረራ መፈጸም ጀምሯል ሲል የአማራ ክልላዊ መንግስት ዛሬ ረፋድ ባወጣው መግለጫ ወቅሷል። የአማራ ብሔራዊ ክልላዊ መንግስት ከስህተቱ መማር የተሳነው ብሎ የገለጸው ህዝባዊ ወያነ ሓርነት ትግራይ ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል በማለት አስታውቋል። አዲስ ማለዳ የተመለከተችው የክልሉ መንግስት መግለጫ መጋቢት 16 ቀን 2016 በርካሽ ፖለቲካዊ ብያኔና ፍረጃ በጊዜያዊ አስተዳደሩ ካቢኔ አማካኝነት የአማራ ክልል ተማሪዎችን መማሪያ መጽሐፍት እንደ ሰበብ ተጠቅሞ በይፋ ህወሓት ጦርነት አውጇል፣ በሙሉ አቅሙም ወደ ጦርነት ገብቷል ይላል። የትግራይ ጊዜያዊ አስተዳደር ትላንት በምክትል ፕሬዚዳንቱ ታደሰ ወረደ በኩል በሰጠው መግለጫ የአማራ ታጣቂዎች ያቋቋሟቸውን አስተዳደሮች ለማፍረስ ከፌዴራል መንግስት ጋር ተስማምተናል ማለታቸውን አዲስ ማለዳ መዘገቡ አይዘነጋም። የአማራ ክልላዊ መንግስት ከባህር ዳር ዛሬ ባወጣው መግለጫ የማንነት ጥያቄ ያለባቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ ህወሓት ወረራ ፈጽሟል ያለ ሲሆን ወረራው የተፈጸመው የአማራ ክልል መንግስት ከፌዴራል መንግስትና ከትግራይ ጊዜያዊ አስተዳደር ጋር ተደጋጋሚ ውይይት ለማድረግ ጥረት እያደረገ በሚገኝበት ወቅት ነው ብሏል። የማንነትና የራስ አስተዳደር ጥያቄ ያለባቸውን አካባቢዎች በጉልበት ተገፎባቸው የነበረውን ራሳቸውን የማስተዳደር ነጻነት የህወሓት የጥፋት ቡድን ጥቅምት 24 ቀን 2013 በአገር መከላከያ ሰራዊት ላይ የፈጸመውን አሰቃቂና ታሪክ ምንጊዜም የማይዘነጋው የባንዳነት ተግባር ተከትሎ በተቀሰቀሰው ጦርነት ሳቢያ ነጻነታቸውን መቀዳጀት ችለዋል ሲልም የአማራ ክልል መንግስት ገልጿል። የአማራ ክልል መንግስት ለክልሉ የፖለቲካና የጸጥታ መዋቅር አካላት እንደ ትናንቱ በጽናትና በቁርጠኝነት ህዝቡን በማደራጀት አካባቢያችሁን ጠብቁ ያለ ሲሆን ለክልሉ ህዝብም ጠላቶቻችን የከፈቱብንን ጥቃት ለመመከት በሚደረገው ጥረት ከመንግስት ጎን ተሰለፉ ሲል ጥሪውን አቅርቧል። የኢትዮጵያ ፌዴራል መንግስትም ይህንን እብሪተኛ ቡድን ብሎ የተጠራ በአጭር ጊዜ ከወረራቸው አካባቢዎች እንዲያስወጣና ህዝቡን ከጥፋት በመታደግ የሀገራችንን ሉዓላዊነት ያስከብር ሲል የአማራ ክልላዊ መንግስት ጠይቋል። የዓለም አቀፉ ማህበረሰብም በህወሓት የተፈጸመውን ወረራ በጥብቅ እንዲያወግዝ ሲል የክልሉ መንግስት መጠየቁን አዲስ ማለዳ ከመግለጫው ተመልክታለች። የትግራይ ጊዜያዊ አስተዳደር የመጀመሪያው እርምጃ በየአካባቢው የታጠቁ ቡድኖችን ማፍረስና የተቋቋሙ ህገ መንግስታዊ ያልሆኑ አስተዳደሮችን ማፍረስ ነው ያለ ሲሆን የፍትህ ስርዓቱን ወደ ነበረበት ለመመለስ እንሰራለን ማለቱም ይታወሳል። ለኢትዮጵያ የሰብአዊ ቀውስ ድጋፍ የሚውል የገንዘብ ማሰባሰብ ስራ ቢቀጥልም የእርዳታ በአግባቡ መዳረስ ጉዳይ አሳሳቢ መሆኑ ተገልጿል። ለኢትዮጵያ ሰብአዊ ቀውስ እርዳታ ማሰባሰብ ዓላማውን ያደረገ በተባበሩት መንግስታት ድርጅት የተደገፈ ስብሰባ በትላንትናው ዕለት ተካሂዷል። በመድረኩ 1 ቢሊዮን የአሜሪካ ዶላር ለመሰብሰብ ታቅዶም 630 ሚሊዮን ዶላር ከተለያዩ መንግስታትና ተቋማት ቃል መገባቱ ተገልጿል። በአፍሪካ በህዝብ ብዛት ሁለተኛ በሆነችው ኢትዮጵያ ግጭቶችና የአየር ንብረት ለውጥ በሚሊዮን የሚቆጠሩ ሰዎችን አደጋ ላይ መጣሉ የሚታወቅ ሲሆን የመንግስታቱ ድርጅትም እርዳታ ለማዳረስ ቢያንስ 1 ቢሊዮን ዶላር እንደሚያስፈልገው መግለጹ ይታወሳል። ለኢትዮጵያ ቀዳሚ የሰብአዊ እርዳታ ለጋሽ የሆነችው ዩናይትድ ስቴትስ ድጋፏ በየጊዜው እየጨመረ መሄዱን አጽንኦት ሰጥታለች። የእንግሊዝ መንግስትም በኢትዮጵያ ያለው ሰብአዊ ቀውስ በዓለም አቀፍ ደረጃ በሌሎች ሰብአዊ ቀውሶች የመሸፈን ስጋት ገጥሞታል ሲል አሳስቧል። በዓለም አቀፍ ደረጃ በሌሎች ሰብአዊ ቀውሶች የመሸፈን ስጋት ገጥሞታል ሲል አሳስቧል። ለጋሽ ድርጅቶች እርዳታ ያለማንም ጣልቃ ገብነት ለተቸገሩ ወገኖች መድረሱን እንዲያረጋግጥ ለኢትዮጵያ መንግስትም በጥብቅ አሳስቧል። ባለፈው ዓመት በሚሊዮን ለሚቆጠሩ ረሀብተኞች ታስቦ የተለገሰ ምግብ በተስፋፋ ደረጃ ወደ ሌላ ዓላማ መዋሉን የአሜሪካ ዓለም አቀፍ ልማት ኤጀንሲ ዩኤስአይዲ ለኢትዮጵያ የሚሰጠውን የምግብ እርዳታ በሙሉ ለወራት ማቋረጡም የሚታወስ ነው።
በኢትዮጵያ ሕክምናቸውን በማቋረጥ ሕይወታቸውን የሚያጡ ሴቶችን ለመታደግ የሚሰራ የበጎ አድራጎት ድርጅት በይፋ ተመሰረተ። ሔዋን የተሰኘው የሴቶች ጤና ድጋፍ በጎ አድራጎት ድርጅት በትላንትናው ዕለት በይፋ ተመስርቷል። በቅዱስ ጳውሎስ ሆስፒታል የጽንስና ማህፀን ልዩ የሕክምና ባለሙያዎች በየዕለቱ ከሚገጥማቸው የታማሚዎችና በተለያዩ ጫናዎች ሕክምናን ማቋረጥ እንዲሁም ለሞት መዳረግ ለመቀነስ ዓላማ በመያዝ ከሕክምና ባለሙያዎቹ ወርሃዊ መዋጮ በመሰብሰብ ባልተደራጀ ሁኔታ ሲሰጥ የነበረው ድጋፍ በመላው ኢትዮጵያ ለማዳረስ ሔዋን የተባለው ድርጅት መመስረቱን የማህበሩ የቦርድ ሊቀመንበር ዶክተር ለሚ በላይ ለአዲስ ማለዳ ገልጸዋል። በየቀኑ እስከ 3000 የሚደርሱ ታካሚዎችን በሚያስተናግደው ቅዱስ ጳውሎስ ሆስፒታል አብዛኞቹ ሴቶችና ከአዲስ አበባ ውጭ የሚመጡ መሆናቸው የተጠቆመ ሲሆን፣ ሴቶች የሚያስፈልጋቸው ልዩ የጤና አገልግሎቶች አለመዳረስ፣ ድህነት እንዲሁም የግንዛቤ እጥረት በርካታ እናቶችን ለሞት እየዳረገ መሆኑን የጤና ሚኒስቴር አመልክቷል። ከወሊድ ጋር የተያያዙ እንዲሁም የካንሰር ሕክምናዎችን ማቋረጥ በስፋት የሚስተዋል ሲሆን፣ የአገልግሎትና የመድኃኒት ዋጋ መናር፣ የግንዛቤና የጤና ምርመራ ልምድ ክፍተት እንዲሁም የተቋማት ተደራሽነት ለሕክምና ክትትል ማቋረጥ ዋነኛ ምክንያቶች ሲሆኑ፣ ሔዋን የሴቶች የጤና ድጋፍ በጎ አድራጎት ማህበርም እነዚህን ችግሮች በመላው አገሪቱ ለማቃለል ወደ ስራ ገብቷል ተብሏል። በመጨረሻም የኢትዮጵያን የወደብ አማራጭ የተመለከተ ዘገባ እንመለከታለን። ኢትዮጵያ ጠይቃ የነበረው የላሙ ወደብ የታሪፍ ቅነሳ ከሚቀጥለው ወር እንደሚጀምር የኬንያ መንግስት መወሰኑ ተሰምቷል። የኬንያ የወደብ ባለስልጣን ኢትዮጵያን ጨምሮ ሌሎች ወደቡን ለሚጠቀሙ ጎረቤት አገራት የላሙ የወደብ ክፍያ ላይ ከቀጣዩ ወር ጀምሮ የታሪፍ ቅናሽ ለማድረግ መወሰኑን ቢዝነስ ዴይሊ ዘግቧል። ኬንያ በአሁኑ ወቅት የላሙን ወደብ የሚጠቀሙ የካርጎ ጭነቶች ያላቸው ደንበኞች ይከፍሉ የነበረውን 1000 ሺሊንግ ክፍያ እንደምታነሳ የተገለጸ ሲሆን፣ ከአገልግሎት ታሪፍ ቅነሳው በተጨማሪ በላሙ ወደብ እስከ 60 ቀናት ድረስ ጭነቶችን በነጻ ማከማቸት እንደምትፈቅድም ተጠቁሟል። ኢትዮጵያና ኬንያ በዚህ ወር ኢትዮጵያ የላሙ ወደብን ለመጠቀም የሚያስችላትን ሁኔታ እንዲያመቻቹ ጥምር ኮሚቴ አቋቁመው የነበረ ሲሆን፣ ኢትዮጵያ ወደቡን መጠቀም እንድትጀምር የአገልግሎት ታሪፉ እንዲከለስ ጥያቄ አቅርባ እንደነበረም ዘገባው አስታውሷል። ስለሆነም አሁን ያሉትን ደንበኞች ለማቆየት እንዲሁም ብዙ የወደብ ተጠቃሚዎችን ለመሳብ ባለድርሻዎች ባቀረቡት ሀሳብ መነሻነት ታሪፉን ለመገምገም ውሳኔ ላይ መደረሱ ተመላክቷል። በሌላ በኩል ከቀናት በፊት ኬንያ በኢትዮጵያ የሚታየው የኤሌክትሪክ ኃይል እጥረትን ተከትሎ ለ25 ዓመታት የሚቆየውን የኤሌክትሪክ ኃይል ሽያጭ ስምምነት ዳግም ማጤን እንዳለባት መግለጿ ይታወሳል። ኬንያ ስምምነቱን ለመከለስ ያነሳሳትም በአዲስ አበባ እየተስተዋለ ያለው የኤሌክትሪክ ኃይል አቅርቦት ችግር በናይሮቢም የኤሌክትሪክ ኃይል አቅርቦት ላይ ችግር ሊፈጥር ይችላል በሚል ስጋት መሆኑ ተገልጿል። የኢትዮጵያ ንግድ ባንክ በ15 ሰዓታት ውስጥ ከ1.6 ሚሊዮን ብር በላይ ከተወሰደብኝ ላይ አስመልሻለሁ ሲል አስታወቀ። የኢትዮጵያ ንግድ ባንክ በ15 ሰዓታት ውስጥ 1 ሚሊዮን 600,479 ብር ያለ አግባብ ከተወሰደበት ገንዘብ ላይ ማስመለሱን ገልጿል። ባንኩ ካወጣው መረጃ አዲስ ማለዳ እንደተመለከተችው እስከ ትላንትናው ዕለት ድረስ 95% ማለትም 762 ሚሊዮን 941,341 ብር አስመልሶ ነበር። ዛሬ 9 ሰዓት ገደማ አካባቢ ላይ ባንኩ እንዳስታወቀው ደግሞ 95.4 በመቶውን ወይም 764 ሚሊዮን 567,820 ብር የሚሆነውን ማስመለሱን አስታውቋል። ባንኩ ከሲስተም ማሻሻያ ስራ ጋር በተገናኘ መጋቢት 7 ቀን 2016 በተፈጠረበት ችግር ምክንያት ብር 801 ሚሊዮን 417,747 ብር ያለ አግባብ እንደተወሰደበት መግለጹ ይታወሳል። በዚህም በተደጋጋሚ ካደረጋቸው ጥሪዎችና ማስጠንቀቂያዎች በኋላ በአሁኑ ሰዓት ከተወሰደበት ገንዘብ 95.4 በመቶውን ማስመለሱ ተገልጿል። ባንኩ ቀሪውን ከ36 ሚሊዮን የሚበልጥ ብር ለማስመለስ እየሰራ መሆኑንም አዲስ ማለዳ ከባንኩ ያገኘችው መረጃ ያመለክታል። ውድ የአዲስ ማለዳ ቤተሰቦች፣ የዛሬው ዕለታዊ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰገንን ለተጨማሪና ለዝርዝር ዘገባዎች የአዲስ ማለዳን የማህበራዊ ትስስር ገጾች ይወዳጁ። እናመሰግናለን።